አብዳል እንዴ እስኪባል ድረስ እሷን ብቻ እየደወልኩ ሳወራ የዋልኩባት ቀን መቼም አልረሳትም።
ቆንጆ ቃላት አፍቅሬሽ አፍቅሬሻለሁ።
እንዴት ናችሁ የፍቅር ቀጠሮች? ሰላም ናችሁ? So አሁን ቀጥታ ወደ ታሪኬ ልግባላችሁና የፍቅር ታሪኬን ላጫውታችሁ። በመጀመሪያ ግን የፍቅር ታሪኬን ለመስማት ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። ማለት ታሪኬን ሰምታችሁ ጸጥ እንደማትሉኝ አምናለሁ። የሆነ መፍትሄ ጋር ደርሳለሁ ብዬ አምናለሁ ከእናንተ ጋር። እና ቀጥታ ወደ ታሪኬ ልግባላችሁና ይህ የፍቅር ታሪክ የምነግራችሁ ማለት ልቤ የተሰበረበት ቀን ከአንድ ወር ከሳምንት ወር ምናምን በፊት ሆነ ልጅቷ ጋር ከተለያየን። እና እንደዚህ ነው የሚጀምረው የፍቅር ታሪካችን። መጀመሪያ የተዋወቅነው ልጅቷ ጋር ስልኳን የልጅቷን ስልክ ከጓደኛዬ ወስጄ ነው። የምትኖረው ከጓደኛ ሀገር ነው። ጓደኛዬ ያውቃታል እና በአጋጣሚ ከእሱ ጋርም በሆነ ማለት በስራ ጉዳይ ሆነ I don't know አላውቅም። በዛ ምክንያት ነው ተገናኝተው ስልክ ተቀብሏት ነው። ከዛ የልጅቷን behavior ያውቃል፣ ከዛ የኔንም ያውቃል እና አንድ ላይ ብንቀጥል አሪፍ እንደሆነ ምናምን ነግሮኝ ስልኳን ሰጠኝና ደወልኩ። ከዛ እንዲሁ በቃ ባጭሩ ከሱ ወስጄ ስልኳን ደወልኩ። ከዛ ተዋወቅን እና ማውራት ጀመር። Normal ግልጽ ነች ልጅቷ። መጀመሪያውን ሲቀርባት እኔ እንደዛ አልጠበኳትም ልጁ ሲነግረኝና ግልጽ ነች በቃ ምናምን የምፈልገውን ነገር በግልጽ ትናገራለች። በቃ በዛ ላይ የዋህ ነገር ነች። ማለት እኔ አብሬ በነበርኩባቸው ሰዓት ከእሷ ጋር አብሬ ባሳለፍኩባቸው ቀናት ምንም መጥፎ ጎኗን አላውቅም ነበር። በጣም የዋህ ሰው ነው የምትመስለው። ማለት እንደዚህ ከማድረጓ በፊት ለእኔ በጣም ጥሩ ሰው ነች፣ የዋህ ሰው ነች። ምን ብዬ ልግለጽላችሁ ብቻ እዚህ ምድር ላይ እኔ እንደሷ አይነት ሴት ይኖራል ብዬ አልጠብቅም ነበር። ከምሰማው አንጻር ነው እንጂ በአካል አይደለም። ከምሰማው፣ ከምትነግረኝ፣ ከምናወራው አንጻር እንደዛ ገምት ነበር። እና ምን ተፈጠረ? በጣም ነው የምናወራው። Normally በቀን አምስት ስድስቴ በቃ ቢያንስ አንዳችን እንደዛ ደውለን ይሁን አንጣገም። ማታ ለምሳሌ ቤተሰብ ጋር ነው ምናምን የምትኖረው እና ማውራት አትችልም። ግን እኔ ደውልና አንስታ ታደምጠኛለች፣ አወራታለሁ ምናምን፣ then በ text ምናምን ትመልስልኛለች፣ ደስ እንዳላት ምናምን። ሁሌ የምትነግረኝ እኔን ማጣት እንደማትፈልግ ነው፣ እኔን ካጣች ሰው እንደማትሆን ምናምን እንደዛ ነው የምትነግረኝና እኔ ከምፈልገው አንጻር እሷ ከምትለኝም እሷ ከምትነግረኝም አንጻር በቃ ልጅቷን በጣም እየወደድኳት እያፈቀርኳት ሄድኩና እኔ ሁሉ ለእሷ መኖር እንደማልችል ይሰማኝ ጀመር። እኔ ሳላወራት የሆነ ሰዓት አስታውሳለሁ። የሆነ ቀን ስልኬ ጭራሽን ባትሪ ዘግቶ መብራት አልነበርም እና እንደነገርኳችሁ ግቢ ነው መማረው። By the way ይቅርታ ቅድም አልተናገርኩም። እና መብራት ዘግቶ የለም ነበር። ስልኬ ዘግቶ አንድ ሙሉ ቀን ሳንደዋወል ማታም ማንበብ አልቻልኩም። ጭራሽ ነው ድምጿን ሳልሰማ እኔ መዋል ሁሉ አልችልም። እምኖረው ለእሷ እምማረውም ለእሷ ነው የሚመስለኝ። ከዛ ስመጣ ለቤተሰቦቼ እንደምኖር ነው የማውቀው። ልጅቷ ጋር ማውራት በጀመርንባቸው ቀኖች normally የምትለኝ ነገር አለ ከምናወራው አንጻር እኔ ለእሷ እሷ ለእኔ የተፈጠርን ነበር የሚመስለኝ ሁሉ ማለት ነው። እና ሳናወራ መዋል ጭራሽ ነው አይታሰብም። እንደዋውላለን፣ በደንብ እናወራለን፣ ፍቅራችን እንገላለጻለን እንደዚሁ በግልጽ። እና ጓደኛዬ ሁሉ ከእሷ ጋር ባሳለፍኩባቸው የፍቅር ቀናት ማረሳቸው ገጠመኞች፣ በዛ ላይ የማስታውሳቸው ቀኖች አሉ። ለምሳሌ ቅዳሜ ቀን ሙሉ ቀንም ማለት እንዲሁ በቃ አብዳል እንዴ እስኪባል ድረስ እሷን ብቻ እየደወልኩ ሳወራ የዋልኩባት ቀን መቼም አልረሳትም። ማለት ጓደኞቼ ራሱ እንዴ ምን እየሆንክ ነው አንተ፣ ኧረ በፈጣሪ ተው ቀንስ ምናምን ይሉኝ ነበር። ያኔ ከማረሳቸው ቀኖች ውስጥ ያኔ ስናወራ የዋልነው በቃ የፍቅር ቃላት እየተለዋወጥን እንደምንዋደድ ነው የምናወራው ምናምን እንደዛ እየሆን እኛ ችግር የለውም፣ ምንም ያወራን አልመሰለም። ያን ሙሉ ሰዓት አውርተን እንደውም እንነፋፈቃለን። በ text ሁሉ ማታ እያወራን ነበር። እና እንደዛ ሆኖ ምናምን በቃ የምናወራው normal አንዳችን አንዳችን ማጣት እንደማንችል፣ ማለት አጥተን መኖር እንደማንችል ምናምን ነበር የምናወራው። እኔ በፊትም እንትን ብዬ ስለነበረ እሷን ካጣሁ የሆነ መኖር እንደማልችል ምናምን ሁሉ እየነገርኳት፣ እሷም እንደዚሁ ምናምን እያወራን የዋልንባት ቀን አለች። ቅዳሜ ቀን ነው ማለት በሌላው ቀን እንደዛ እናወራ ማለት አይደለም፣ ግን ያኔውን አስታወስኩ እንጂ በሌላ ቀን class ምናምንም ስለምገባ ያን ያክል ብዙ ላናወራ እንችላለን። ልክ ከ class ወጥቼ እደውላለሁ፣ ከዛ ትንሽ ቆይቼ ምናምን እንደዚህ ነው። ያ ግን ቀኑ ሙሉ ስናወራ ያልንበት። ከዛ ገጠመኞች ደግሞ ምንድነው? እያወራን ነው፣ የሆነ ሰዓት እያወራን ምናምን ቤት ቁጭ ብላ ነው የምታወራኝ እና እንደምንዋደድ እያወራ ምናምን የእንትን sister ዋ ቤት ነበረች ያኔ እንደነገረች እና ልክ የ sister ዋ ባል መጥቷል። ከዛ የ sister ዋ ባል ልክ ቤት ሲደርስ እያወራች ምናምን ነው፣ just ላለማስነቃት ብላ እሷ ስልኩን ወዲያው ሳዘጋ እንዳለ ጥላ ምናምን እየዘፈነች ነውና እኔ እየሰማኋት ነው፣ እሱም እያወራ ነው። ምንድን ነው እንዴ ሙዚቃው ምንድን ነው? የሆነ የሙዚቃውን ሁሉ አስታውሳለሁ። የአስቴር ሙዚቃ ነው የምታንጎራጉር የነበረውና ሰውየው ነቅቶባታል። ስልክ ጋር ምን እያደረግሽ ነበር ምናምን እያላት ነበር። አረ ምንም ምናምን ያለች እሷ በቃ አጠፋፋች ምናምና ዘጋችው። መልሳ ደውላ በሳቅ ጦሽ ያልኩባት ገጠመኝ፣ ይቺ ገጠመኝ መቼም አረሳትም። ማለት እያወራን ምናምን እሱ ሲመጣባት ለማስመሰል ብላ እኔ እንደማታወራ ስለሚቆጣት እንደዛ ብላ ምናምን እንትን ያለችበት ቀን አስታውሳለሁ። እና ጓደኛዬ ሁሉ by the way በጣም ነበር የሚቀናብን። እየደወለ ስለ እሷ ራሱ ይነግራታል ስለ እኔ ምናምን። እኔ ደግሞ by the way ራሴን እንትን እያልኩ አይደለም፣ ማለት ጥሩ የምባል አይነት ሰው ነኝ። እሷም እንደምትነግረኝ ጓደኞቹም እንደሚነግሩኝ ያን ያክል እኔ ማለት ስለማላስቸግራት በግልጽ ነው እንደዚህ ጠይቂያት ወይ አይሆንም ምናምን ካለች እተወዋለሁ፣ አላስጨንቃትም። እና እንደዛ እየሆን ብዙ ቀኖች አለፉ። Almost 3-4 ወር አካባቢ እንደዛ ቆየን። ግን ምንድነው ጭራሽ ያላሰብኩት ነገር የተከሰተው መቼ ነው? የግቢያችን ሴሚስተር አልቆ፣ ማለት የትምህርታችን ሴሚስተር አልቆ final ወስደን ወደ ቤት ከሄድን በኋላ ነው። ግን እዚህ ጋር መናገር ሳልናገር ማለፍ የማልፈልገው ነገር ምንድን ነው? እኔ ጋር final እየተፈተንኩ የ final ሰሞን 2 ሳምንት ወር ምናምን የተፈተነውና እኔ እንዳነብ ነው እሷ የምትነግረኝ። በቃ አለ አይደል እሷ ጋር ብዙ ጊዜ ማጥፋት እንደሌለብኝ፣ አላወራንም ማለት ፍቅራችን እንደማይቀንስ ምናምን እንደዛ ነው የምትነግረኝ የነበረውና በቃ እኔ more እየወደድኳት ሄድኩ። አሳቢነቷ ምን ብዬ ልግለጽላችሁ ብቻ እዚህ ምድር ላይ ከእሷ ውጭ ሴት እንደሌለ ነበር የማውቀው። እና ምንድን ነው የሆነው? Final ጨረስን። Then ወደ ቤት ነው የሄድኩት። Family ጋር ለ break ሄድ ደወልኩና ማለት ምን እንደ በፊቱ ደወልኩ። ስሜቷ ምናምን ጥሩ አይደለም። ያኔ ስታወራኝ እንደ በፊቱ አይደለችም ምናምን። ምን ሆነሽ ነው ምናምን ብዬ ስጠይቃት አይ ስራ ነበረኝ ምናምን ደክሜ ነው አለች። እኔም እሺ በቃ ተኚ ነገ እናወራለን ምናምን ብያት እሺ ቻው ተባብለን፣ ግን እኔ የሆነ አንዳች ነገር ስሜት አለ አይደል የፍራቻ ነገር ተፈጠረብኝ። ምን አድርጊያት ምን እንደሆነች ማወቅ ፈለኩና text ላይ አላስተኛት አደረኩ። ማለት ጻፍኩላትና በቃ ደህና እንደሆነች ምናምን ነው የምትነግረኝ። Text ም ስታወራ እንደ በፊቱ አይደለችም። በቃ ስጠይቃትም ደክሞኝ ነው የምትለው ወይ ልጅ ብዬ አደር። Then ጠዋት እንደተለመደው ደወልኩና ስደውል ስልኩ በሷ አይደለም የተነሳው። ምንም ልጅቷን ማን እንደሆነች አላውቅም። አንስታ ዳግመኛ እንዳልደውል አስጠነቀቀች። ከዛን ቀን በኋላ ድምጿን ሰምቼ አላውቅም።
እኔ አይደለም ይሄን ያህል ቀን ለአንድ ቀን ድምጿን ሳልሰማ መዋል የማልችል ልጅ ይኸው እስካሁን አለው። እና I don't know እህቷን አላውቅም። ዳግመኛ እንዳልደውል ነገረችኝ። ከዛ በኋላ ደውላለሁ፣ ስልኩ ጭራሽ አይነሳም። Text እጽፋለሁ፣ አይመለስም። ከሆነ ከ3 ሳምንት ወር ምናምን በኋላ ስደውል ተነሳ ስልኩ። ወንድ ነው ያነሳው። ግን መጀመሪያውኑ ወንድሟ እንደሆነ ያስተዋወቀችኝ ልጅ ነው ያነሳውና ጉዳያችን ነገርኩት ባጭሩና ለእሱ ግን እንዳልነገረችው እንደዚህ ፍቅረኛ አለኝ ምናምን ብላ፣ ግን እኔና እሷ እንደዛ በፍቅረኛሞች mood አውርተን ምናምን ተነጋግረን ተግባብተን ከሆነ አንድ ቀን እንደምንገናኝ ተስፋ ምናምን ሰጠኝ እና እንደሚደውልልኝ፣ አሁን እሷ ከቤት እንደሌለች ወጣ ሌላ ቦታ እንዳለች ምናምን ነገረኝና ከዛ እኔም እጠብቀዋለሁ፣ ግን እስካሁን አይደለም ሊደውል፣ እኔ ስደውልም ስልኩ አይነሳም፣ ጸጥ እንዳለ ምናምን ነው። እና ምንድን ነው ማለት ልጅቷን ከዚህ በፊት የሚያስቸግራት ልጅ እንዳለ ትነግረኝ ነበር። ግን ምንድነው እሱን ከእሱ እኔ መርጣ አብራ እንደምቀጥል ምናምን ነበር የምትነግረኝ፣ እንደምትወደኝ ምናምን እንደዛ ነግራኝ። እኔ የሆነ ሰዓት ማለት ከዚህ አሁን ከነገርኳችሁ ታሪክ በፊት የሆነ ቀን ጓደኛ አለች ወይ ብዬ ምናምን ሳልጠይቃት ነው እንደዛ ማዋራት፣ እኔም ጠይቂያት እሺ ብለን መቀጠል የጀመርነው። ከዛ ግን እኮ ጓደኛ አለሽ or የለሽም ብለህ አልጠየከኝም፣ ለፍቅረኛሞች ምንም ከሆነ መጠየቅ ነበረብህ፣ እኔ ጓደኛ አለኝ ምናምን አለችኝና እኔ ምን እንደማደርግም አላውቅም። ያኔ አለ አይደል ደርቄ ነው የቀረው በቆምኩበት ምናምን። እና ምናልባትም ማለት ታሪኬን ስነግራችሁ እንዴ ደካማ ነህ እንዴ በድምጽ ብቻ የምታፈቅረው or እንደዚህ የምትሆነው የሚል ሰው ይኖራል ከአድማጮች መካከል። ግን ይሄንን ስሜት የሚያውቀው ምንድነው የደረሰበት ሰው ነው። ፍቅር የሚባለው ነገር የደረሰበት ሰው የግድ ይረዳኛል። እንደውም ጠንካራ ነው ሁሉ ሊለኝ ይችላል። እንደዛ የምናወራቸው ቃላቶች፣ የምንነጋገራቸው፣ የምናሳልፋቸው ቀኖች ሁሎች እነሱም ዞር ብዬ ሳስብ ስቅስቅ ብዬ ነው የማለቅስ የምር። እንደውም በጓደኞቼ እርዳታ ነው እስካሁን ያለሁት እንጂ ብዙ ውሳኔዎች ጋር ልደርስ ሁሉ እንትን ብዬ ነበር። Withdraw ሞልቶ ትምህርት አቋርጦ እስከ መሄድ፣ ቤተሰብ እስከ ማስጨነቅ፣ በቃ አለ አይደል የሆነ ብቻ ባጭሩ ልጅቷን በጣም አፍቅሬያትም ስለነበር በጊዜው ተጎዳው። እና ከዛ ይኸው ተገናኝተን አናውቅም። ይኸው ፌስቡክ ግን አንዳንዴ ትገባለች online፣ then እጽፋለሁ text አይመለስም። ደግሞ እኔን ካየች ወር አላውቅም ቶሎ ከኦንላይን የምጠፋው። ግን ምናልባት እኔ የገመትኩት ጥሩ ጥሩ ማሰብ ሳይጠቅም አይቀርም እና ስልኳ ያለው ወንድሟ ጋር ስለሆነ ምናልባት ወንድሟ እንዲሁ ስገምት ወይ የገባበት ምናምን በእሷ account ሊሆን ይችላል ብዬ አስባለሁ። እኔ እሷ ከሆነች እንዴትም እንደምጨክን አላውቅም። ማለት እያስመሰለች ነው እንዳለ ያን የሚያክል ጊዜ ያን በሚመስል አነጋገር የማይሆነት ማስመሰል ይከብዳል እኮ። ያን ሁሉ ጊዜ እያስመሰለች ነው ካልኩ የምር እንደዛ ሁሉ ካወቅኩትኝ አሁን ባላቅ ይሻላል። በጣም ነው የምጎዳው። ብዙ ነገር እናወራ ነበር እና ያ ሁሉ ማስመሰል ከሆነ በጣም ነው የሚከብደው። እና እንደዛ ነው ባጭሩ ታሪኬን ስነግራችሁ። እና አሁን ምን ላድርግ? ልጅቷን አሁን ልቤ ለሁለት እየተከፈለ ነው። ማለት አንደኛ ልጅቷን ማግኘት ነው፣ ሁለተኛ ደግሞ ወይ ልጅቷን መርሳት ነው። ልጅቷን ማግኘት የምችል ከሆነ እንዴት እንደማገኛት አላቅም። ከእናንተ ምክር ጠብቃለሁ። መርሳት የሚባለው ነገር ለእኔ በጣም ይከብደኛል። ግን normal እንደ አማራጭ ነው ያስገባሁት። አላ በቃ ከሁለት ያጣ ከመሆን ቢያንስ ልጅቷን ካላገኘው መርሳት የምችልበት መንገድ አውቄ ልጅቷን ረስቼ ለቤተሰቦቼ ስል እንኳ ብኖር ጥሩ ነው። ትምህርት I don't know፣ የትምህርቱ ጉዳይ እግዚአብሔር ብቻ ነው የሚያውቀው። ልቀጥል እችላለሁ ወይም በህይወት ወደ ቤተሰቦቼ ልመለስ እችላለሁ። እና በቃ ከሙሉ በከፊሉ የነገርኳችሁ ታሪኬ ነው። ስላዳመጣችሁኝ አመሰግናለሁ። መፍትሄ ከእናንተ እጠብቃለሁ።
እንደ ወንዝ ድንጋይ አሳ እንደላሰው።
ልጭ ልጭ እያለ አስቸገረኝ ሰው።